ሰላም እንደምናላችሁ ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን እንደተለመደው አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎችን ልናደርሳችሁ እነሆ ሰዓታችን ጠብቀን ተገኝተናል። እስከ ፍጻሜው ሲቆዩ ከምታደምጧቸው መረጃዎች መካከል ዋና ዋናዎች የሚከተሉት ናቸው። አሸባሪ የህወሓት ቡድን እያስተዳደረው በሚገኘው የትግራይ ክልል መዲና የሆነችው መቀለ ከተማ ሁሉም በሮች መዘጋታቸው ተሰምቷል። በዚህም የመቀለ መውጫና መግቢያ በሮች ለምን ተዘጉ? ዝርዝር አለን። የአሸባሪ የህወሓት ቡድን ከፍተኛ አመራሮች እነ ደብረጽዮን ገብረ ሚካኤል የመጨረሻ ትዕዛዝ መስጠታቸውም ተረጋግጧል። እነዚህ ጁንታ መሪዎችም ለምን እነዚህ ትዕዛዞች ሰጡ? ትዕዛዞቹስ ምንድናቸው? አካተናቸዋል። ጀግናው የኢፌዴሪ መከላከያ ሰራዊታችን በጀግንነቱ ቀጥሏል። የአማራ ልዩ ኃይልና ፋኖም አስገራሚ የሆኑ ድሎችን አስመዝግቧል። በወሎ ግንባር እንዲሁም በተለያዩ አካባቢዎች የደረሱን መረጃዎች እናስደምጣችኋለን። ከድል ብስራት መረጃዎቹ ባሻገር ግን የሽብር ቡድኑ ህወሓት እየተቆጣጠራቸው ያሉ ቦታዎችም አሉ፣ በሌላ ግንባር ማለት ነው። እነዚህ ቦታዎች የት ናቸው? ዝርዝሩን ይዘናል። አድማጮቻችን፣ በወልዲያ ከተማ አንዳንድ ከርቀት የተኩስ ድምጽ ይሰማል የሚሉ መረጃዎች ወጥቶ ነበረ። ይህ እውነት ነው። ሆኖም ግን ወልዲያ ተሆኖ የሚሰማው የተኩስ ድምጽ ከየት ነው? ጁንታው የህወሓት ቡድን በሐሰት ፕሮፓጋንዳን እንደሚያሰራጨው ወደ ወልዲያ እየተጠጋስ ነው የሚለውን በዝርዝር እናስደምጣቸዋለን። እነዚህና ሌሎች መደመጥ ያለባቸው መረጃዎችን ይዘናል። ሁላችሁም ቪዲዮን like በማድረግና ለዚህ ታላቅ ቻናል አዲስ ሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃ የሚሆነው ከግንባር የደረሱንን መረጃዎች ሲሆን በወሎ ግንባር አሁናዊ መረጃዎችና ከደቂቃዎች በፊት የተረጋገጡ ዜናዎች ደርሰውናል። ከነዚህ መካከልም በግዳን፣ በቀሊም፣ በላጎና በአላኋ በግራ በኩል ውጊያው ከቀን ጀምሮ እስከ ምሽት ድረስ ያሉ መረጃዎች የሚከተሉት ናቸው። በዚህም በግዳን ግንባር ቀይ አፈር ላይ የነበረው የወገን ጦር ተኩለሽን ሸዊ ማርያምን ተቆጣጥሮ እንደገባ ተረጋግጧል። ትላንት በበቅሎ ማነቂያ በኩል ያለው ግንባር በአራዶም 5 ኪሎ ሜትር ርቀት ላይ አረፋ ጊዮርጊስ ደርሶ ወደፊት እያጠቃ ነበረ። ታዲያ ከዚህ ባለፈም በቃሊም በላጎ ግንባር ደግሞ በአስሜላ በኩል ቆርጦ የገባውን የወገን ጦር እጅግ ገዥ የሆነውን ጤፍዋን ሙሉ በሙሉ ተቆጣጥሮ ቆላ በላጎ ላይ እየተፋለመ እንደሚገኝም ከደቂቃዎች በፊት መረጃዎች ደርሰውናል። ወደ አለውሃ መለስ ስንል ደግሞ በግራ በኩል የገባው የወገን ጦር ፊት ለፊት አሰፍስፎ የነበረውን የጠላት ጦር ዱር በለስ እንዲሁም ለበለስ አድርጎታል ነው የተባለው። በሌላ ደግሞ በአጠቃላይ የአሁናዊ የወገን ጦር እንቅስቃሴ እጅጉን የተናበበና ጀግናው የኢትዮጵያ መከላከያ ሰራዊታችንም በአካባቢው ህብረተሰብና በሚመለከታቸው አመራሮች የሚሰጠውን መረጃ እንዲሁም ጥቆማን በተገቢው መልኩ እየተጠቀመበት እንደሚገኝና የህዝቡ ደጀነትም ተጠናክሮ እንደቀጠለ መረጃዎች ጠቁመውናል። ከሌሎች የድል ብስራት መረጃዎችም ከተረጋገጡ እና ተጨባጭ መረጃዎች መካከልም በትላንትናው ዕለት ከሰዓትና ምሽት ላይ እንዲሁም ዛሬም ጭምር በተደረገው ትግል በተኩለሽ በኩል በጀግኖቹ የአማራ ልዩ ኃይል ደጀኔ ብርጌድና ኩሩ የሀገር መከላከያ ሰራዊት ተኩለሽን በቁጥጥር ስር ሲያስገቡ በዚህ ግንባር የጠላት ኃይል የሆኑ 400 የተደመሰሱ የጁንታው የህወሓት ቡድን ታጣቂዎች፣ 110 ቁስለኛ፣ 50 ምርኮኛና አንድ ዙ 23 የተማረከ ሲሆን አንድ መኪናና ሌሎችም የመገናኛ እቃዎችም ከነ ሙሉ ትጥቁ አስረክቦ ወደ ኋላ እንደተመለሰና ይህም ብቻ ሳይሆን ጀግናዊ የጥምር ጦር ኃይላችንም በቃሊም በአላ ግንባር ተመሳሳይ ድልን እንዳደረገ መረጃ ደርሶናል። በዛሬው ዕለት ከጠዋት 11 ሰዓት ጀምሮ ከፍተኛ የሆነ ተኩስ በራያ በሁሉም ግንባር እየተካሄደ እንደሚገኝም ከቦታው የደረሰን መረጃ ያሳያል። የራያ ህዝብ ግን በዚህ ውጊያም እጅግ አስገራሚ የሆኑ አሳዛኝ የሆኑ ልብ የሚሰብሩ ሰቆቃ እየደረሰበት ይገኛል። ከነዚህ መካከልም ለአብነት በዛሬው ዕለት የደረሰን አንድ መረጃ ወራሪ ቡድን ማለት ነው ከፈጸማቸው ከወረራቸው አካባቢዎች አንዱ በሆነ የራያ ግንባር በድኖ በኩል ሳኒቃት መድኃኔዓለም ቤተክርስቲያን ውስጥ በመግባት አምስት ቄሶችን አግቶ ወስዶ እንዲሁ ከምሽጋቸው አስሯቸው የነበረ ሲሆን የመከላከያ ሰራዊታችን ደግሞ ሲከበውና ሲደርስበት ሁሉንም ቄሶች እንደገደላቸው ተሰምቷል። ይህ እጅጉን የሚያሳዝን ነው። ሕይወታቸው ለተሰዉ እነዚህ ለሃይማኖት አባቶችም ነፍሳቸውን በአጸደ ገነት እንዲያኖረው እየተመኘን ታዲያ ይህ የሽብር ቡድን የተሸነፈ መምጣቱን ተከትሎ ለሕሊና የሚዘገኑ ድርጊቶችን እየፈጸመ ሲሆን ይህም በራያ ሕዝብ ላይ ያደረሰ ከሚገኘው ዘግናኝ ጭፍጨፋ አንዱ ማሳያ ነው ሲሉም የመረጃ ምንጮቻችን ከቦታ አድርሰውናል። ታዲያ በራያ ግንባር በተኩለሽና ሾዎች አካባቢ የህወሓት የጦር መሳሪያ ዲፖ በጥምር ጦሩ በቁጥጥር ስር መዋሉ የሽብር ቡድን ህወሓት ከፍተኛ አመራሮችን እንዳስቆጣና እንዳሳዘነ እንዲሁም መግቢያ መውጫ እንዳሳጣቸው ተረጋግጧል። ከጦር መሳሪያ ክምችቱ በተጨማሪ በርካታ ተሽከርካሪዎችም መማረካቸውንም ምሽቱን የደረሱ መረጃዎች ያሳያሉ። በጥቅሉ የሽብር ቡድን ህወሓት በሚገባ እየተመታ ይገኛል ማለት ነው። አድማጮቻችን፣ ወደ ተከታዩ ዜናችን ስናልፍ ደግሞ አንድ ይህንን ጦርነት ባለፈ ሌላ አንድ መረጃ ደርሶናል። ይህም መረጃ ወደ ዳንግላ ይወስደናል። ወደ ዳንግላ የአንድ ታዋቂ ሰውን ለመግደል የቦምብና ሌሎችም የተኩስ በማድረግም ሕይወቱን ለመቅጠፍ ሙከራ ተደርጎ አንድ ቤተሰብ ሙሉ በሙሉ ለመግደል የተደረገ ሙከራ እጅጉን እያነጋገረ ይገኛል። በዚህም በመስከረም 14 ቀን 2015 ዓ.ም በዚህ ወር ማለት ነው ከሌሊቱ 10 ሰዓት ተኩል ገደማ የግርማ የሺጥላ ላይ የመግደል ሙከራ እንደተደረገበት ተሰምቷል። አማራ ክልል ዳንግላ ከተማ 05 ቀበሌ እርሻ ሰብል አካባቢ ባለቤቱና ልጆች በሚኖሩበት መኖሪያ ቤት ላይ ባልታወቁ ኃይሎች በተጣለ ሁለት ቦምብ በመኖሪያ ቤቱ ላይ ከፍተኛ የሆነ ጉዳት እንደደረሰና በቤተሰቡ ላይ የመቁሰል ጉዳት እንደደረሰበት መረጃዎች ደርሰውናል። ከቦምብ ፍንዳታው በኋላም በዳንግላ ከተማ ከፍተኛ የሆነ የተኩስ ድምጽ ሲሰማ እንደነበረና እስከ ዛሬ ጠዋት ጀምሮ ከፍተኛ የሆነ ውጥረት እንዳለና ከፍተኛ የሆነ የጸጥታ ኃይልም መሰማራቱም የተገኘው መረጃ ያመለክታል። አድማጮቻችን ወደ ተከታዩ ዜናችን እናልፋለን። በዚህም የተከበሩ አቶ ደመቀ መኮንን የሰሜን ኢትዮጵያ የተፈጠረውን ግጭት በአፍሪካ ሕብረት አማካኝነት በሚደረግ የሰላም ድርድር ለመፍታት ቁርጠኛ ነን ከሚል ጀምሮ አንኳር የሆኑ ነገሮችን በ77ኛው የተመድ ጠቅላላ ጉባኤ ላይ ባደረጉት ንግግርን አንስተዋል፣ ለዓለም ሕዝብ አድርሰዋል። ከነዚህ መካከልም ታዲያ የመጀመሪያው የኢትዮጵያ መንግስት በሰሜኑ የአገራችን ክፍል የተፈጠረውን ግጭት በአፍሪካ ህብረት አማካኝነት በሚደረግ የሰላም ድርድር ለመፍታት ቁርጠኛ መሆኑን ገልጾ ከአፍሪካ ህብረት ውጭ የሚደረግ ሌላ አካሄድ ተቀባይነት እንደሌለውና የኢትዮጵያ እየተገበረችው ባለው የአረንጓዴ አሻራ መርሃ ግብር በበርካታ ቢሊዮኖች የሚቆጠሩ ችግኞች መተከላቸውንም አክለው ኢትዮጵያ ዘላቂነት ያለው የኤነርጂ ሽግግርና የአረንጓዴ እድገት እያስመዘገበች ነው ብለዋል። ይህ ተግባሯም እውቅናና ተግባራዊ ድጋፍ ሊቸረው ይገባል በማለትም አክለው አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራትም ጠይቀዋል። አፍሪካውያን ጥያቄያችን ምላሽ እስኪያገኝ ድረስ ሁልጊዜም ይህንን ጥያቄ አጠናክረን እንቀጥላለን ያሉት የኢፌዴሪ ምክትል ጠቅላይ ሚኒስትሩ የአፍሪካ ችግር በአፍሪካ መፍትሄ ሙሉ በሙሉ ተግባራዊ መሆን የሚችለው በጸጥታው ምክር ቤት አፍሪካ ተገቢውን ውክልና ሲኖራት ነው ብለዋል። ጨምረውም ኢትዮጵያ ባለፉት 4 ዓመታት በማህበራዊ ምጣኔ ሀብትና ዴሞክራሲ ስርዓት ግንባታ ለውጥ አስመዝግባለች። እንዲሁም ኢትዮጵያ የአባይን ግድብ በአፍሪካ ህብረት ማዕቀፍ ስር በሚደረግ የሶስትዮሽ ድርድር ጉልህ ተጽዕኖ በሚያሳድርና ፍትሐዊ ተጠቃሚነት መርህን መሰረት በማድረግ ልዩነቶችን ለመፍታት አሁንም ጽኑ አቋም አላት በሚል የታላቁን የህዳሴ ግድባችንን ጉዳይን በዚህ መልኩ አንስተዋል። ሁሉም የሀገራት የአየር ንብረት ለውጥን ለመከላከልና ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ ካሁን በፊት የገቡትን ቃል ሊተገብሩ ይገባልም ብለው ዓለም በበርካታ ፈተናዎችም እያለፈች ነው። የአየር ንብረትም ለውጥ፣ የከፋ ድህነት፣ ግጭት፣ ሽብርተኝነትና ጂኦፖለቲካዊ ሽኩቻዎችም የባለ ብዙ ወገን ግንኙነት መድረክን እየተፈታተኑ መሆኑንም እንዲሁ ገልጸዋል። የአየር ንብረት ለውጥን ለመቋቋምና ለመከላከል አስፈላጊውን ፋይናንስ መመደቡ ላይም በቁርጠኝነት መንቀሳቀስ ይገባናል ያሉት ምክትል ጠቅላይ ሚኒስትሩ የአፍሪካ ለአየር ንብረት ለውጥ ምክንያት የሆኑ በካይ ጋዝ ልቀት ያላት ድርሻ ከቁጥር የማይገባ ቢሆንም ወደ ከባቢ አየር የሚለቀቁ በካይ ጋዞችን ለመቀነስ ግን ከተለያዩ ስራዎችን እየከወነች እንደምትገኝና የአየር ንብረት ለውጥን የሚያደርሰውን ጉዳት አስቀድሞ በመተንበይ በትብብር መስራት ይገባናል ሲሉም ተናግረዋል። መረጃውን ያገኘነው ከኢትዮጵያ ፕሬስ ድርጅት ሲሆን በምክትል ጠቅላይ ሚኒስትር ደመቀ መኮንን በዚህ መልኩም ለዓለም አቀፉ ማህበረሰብ እንዲሁም በዚህ በ77ኛው የተመድ ስብሰባ ላይ ተገኝተውም በሚገባ የሀገራችንን አቋምና እንዲሁ አፍሪካንም ወክለው ጭምር በዚህ የተመድ ጠቅላላ ጉባኤ ላይ ባደረጉት ንግግር በግልጽ አስቀምጠዋል። ይህም አኩሪ ተግባር ነው፣ አኩሪ ንግግር፣ አኩሪ ገለጻ ነው። የተወደዳችሁ አድማጮቻችን ወደ ተከታዩ ዜናችንን በዚሁ በቀጥታ እናልፋለን። በዚህም የሽብር ቡድኑ ህወሓትን በተመለከተ ሲሆን አሸባሪው የህወሓት ቡድን በአማራ ክልል የተለያዩ አክቲቪስቶችን፣ ጋዜጠኞችን እንዲሁም በጥቅሉ ቡችሎችን እያሳደገ እንደሚገኝ ማረጋገጫዎች እየወጡ ይገኛሉ። የቀጥታውን ውጊያ መቋቋም ያልቻለው ሽብርተኛው የህወሓት ቡድን ኦሮሚያ ክልልና በሌሎችም እያደረገ እንዳለው በቅጥረኞቹ መንግስትና ህዝብን የማጥቃት ስልቱ ከነመፈጠሩ የሚጠላውን የአማራ ህዝብን ለማጥቃት የራሱን ተከፋይ ቡችሎችን እያሳደገ እንደሚገኝና የትግራይ ህዝብን ክተት ቢጠራውም እንዳልሰማው እንዲሁም አብዛኛው አሁን አንዘምትም ብሎት እንደነበረ የሚታወቅ ነው። ታዲያ ያለው አማራጭም ከሀገር ለ27 ዓመት በዘረፈው ተዝቆ የማያልቅ ብር ገንዘብ ቅጥረኞችን በክልሉ እያሰማራ መፍጀት ነው። ይህንን ደግሞ ከአማራ ክልል ውጪ በሁሉም ክልሎች በቅጥረኞቹ ጥፋትና ሽብር መፍጠር ላይ ይገኛል። ለአማራ ህዝብ ካለው ከፍተኛ ከጥላቻም አንጻር እኔው ራሴው አጠፋዋለሁ፣ ቅጥረኛ አያስፈልገኝም ብሎም ወስኖ ነበረ። ነገር ግን የጥምር ጦሩን ዱላ ስላልቻለም ሽባ ስለተደረገ አማራውንም ለማጥፋት በሽብር ለማመስ ከፍተኛ ገንዘብ መድቦም የተለያዩ ቡችሎችን እያሰማራ ይገኛል። ክብሩን አሳልፎ መስጠት የማያውቀው አማራው በአንድነቱ እንዲሁ የጠነከረ ለጠላት የማይመች መሆኑን ሁሉም ያውቀዋል። የሽብር ቡድኑ ህወሓትም ጭምር ይህንን ስለሚያቅም በአማራ ህዝብ ላይ የስነ ልቦና ጥቃትን ለማድረስም ቆርጦ ተነስቷል። በዚህም ታዲያ የሽብር ቡድኑ ህወሓት ኢላማዎች ላይ ተጋላጭ እንዳንሆን እንዲሁም የሽብር ቡድኑ ህወሓት ፕሮፓጋንዳ ተጠቂ እንዳንሆን ይህ መልእክታችን ለማስተላለፍ እንወዳለን። በመጨረሻው መረጃችንም የሽብር ቡድኑ ህወሓት እየመራ የሚገኘው የትግራይ ክልል ዋና ከተማ የሆነችው መቀለ ከተማን በሚመለከት የደረሰን መረጃ ሲሆን በዚህም የመቀለ ከተማ በሮች እንደተዘጉና የሽብር ቡድኑ ህወሓት አመራሮችም የመጨረሻ ትዕዛዝ እንዳስተላለፉ ተሰምቷል። በዚህም በመቀለ ከተማ ምሽጎችን ከመቆፈር ባለፈ ለእያንዳንዱ በሚባል ደረጃ ለከተማው ነዋሪዎች መሳሪያን ማስታጠቅና ወሳኝ የተባሉ ቦታዎች ላይ ከባድ መሳሪያዎችን ማጥመድ ምናልባትም የሽብር ቡድኑ አመራሮች ላይ ከተማዋ እንኳን ያሰቡ አይመስልም። ምንም የትግራይ ህዝብም ሆነ የትግራይ ህዝብ ንብረት ቢወድም ግድ የማይሰጠው የሽብርተኛው የህወሓት ቡድን ወይም መነሻውን አድዋ ያደረገው ይህ የህወሓት ቡድን ስብስብ የስብሐት dynasty እና ሌሎች የሽብር ቡድኑ ህወሓት አመራሮች ዋና ዋና መስራቾችም በአሁኑ ሰዓት ለተለያዩ የትግራይ አካባቢዎች ምንም ዴንታ ሳይሰጣቸው ከከተማ እስከ ገጠር የሽብር ቡድኑ ህወሓት ታጣቂዎችን በማሰለፍ አሁንም ለመጨረሻ እልቂት እንደተዘጋጁ እጃቸውን ላለመስጠት እንደወሰኑ ግልጽ ነው። በመሆኑም ታዲያ የመቀለ ከተማ በሮች እንዲዘጉና ነዋሪው ከከተማው እንዳይወጣም ማንም ወደ ከተማው እንዳይገባም ትዕዛዝ ማስተላለፉና እነ ደብረጽዮን ገብረ ሚካኤል ደግሞ የመጨረሻ ትዕዛዝን መስጠታቸው በዚህም አሸባሪው የህወሓት ቡድን ጎን ሁሉም ህዝብ እንዲነሳና ምንም አይነት መስዋዕትነት መክፈል ካለበት እንዲከፍል ህዝቡ ከታጣቂዎቹ ፊት እንዲሰለፍና ወደኋላ ያፈገፈገ ከኋላ እንደሚመታም ጭምር ምንም ምህረት እንደሌላቸው የመጨረሻ ህግና መልእክት ማስተላለፋቸውን በጥቅሉ ትዕዛዝ ማስተላለፋቸው ተሰምቷል። በመሆኑም ያለው ሁኔታ ይህን ይመስላል። ከትግራይ ክልል እንዲሁም ከአማራ አካባቢዎች የደረሱንን መረጃዎች በዚህ መልኩ አድርሰናቸዋል። አድማጮቻችን፣ በቀጣይ መረጃ ሰዓታችን ደግሞ አንድ ጥብቅ የሆነ ሰበር የድል ብስራት መረጃ ደርሶናል። እጅግ አስገራሚ የሆነ መረጃ ነው። ሆኖም ግን ለማረጋገጥ ሲባል ትንሽ አዘግይተነዋል። በቀጣይ መረጃ ሰዓታችን እንመለስበታለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ አዳዲስ መረጃዎች በፍጥነት እንደሚደርሷችሁ ለማሳወቅ እንወዳለን። በዚህ ተሰናበትናችሁ። በቸር ቆዩን።